በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የፍኖተ ኤማሁስ ቤተሰቦች እንደምን ቆያችሁን? ዛሬ የሰማዕቱ የቅዱስ ቂርቆስና የእናቱን የቅድስት ኢየሉጣን ድንቅ የምልጃ ጸሎት ይዘንላችሁ ቀርበናል። በሚነድ እሳት ውስጥ ሆነው ሰላምን የተጎናጸፉ፣ ሰባቱንም ሰማያት በጸሎታቸው ያንቀጠቀጡ እናትና ልጅ፣ አምላኬ ሆይ በዚህ እቶን እሳት ውስጥ ስምህን ለሚጠሩ ሁሉ ምሕረትህን ላክ እያለች ቅድስት ኢየሉጣ የለመነችው ያ ድንቅ ጸሎት ዛሬም ድረስ ለብዙዎች የድልና የጽናት ምንጭ ነው። ዛሬ በዚህ ቪዲዮ ዓለምን ያስደነቀውን፣ መከራን ወደ በረከት የለወጠውን የቅድስት ኢየሉጣንና የሕፃኑ ቅዱስ ቂርቆስን የምልጃ ጸሎት ይዘንላችሁ ቀርበናል። እስከ መጨረሻውም አብራችሁን ቆዩ። አቤቱ የኃያላን ኃያል ቅዱስ እግዚአብሔር ሆይ፣ በሚነድ እቶን እሳት ውስጥ ሆነው ስምክን ለሚጠሩት ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ የሰጠከውን ቃል ኪዳን አስብ። በእሳት መካከል ሆነው እንዳልተቃጠሉ የእኛንም የሕይወት እሳት በምሕረትህ አብርድልን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ እኛ ምልጃን አድርጉልን። እናንተ መከራን በትዕግስት እንዳሸነፋችሁ እኛም በዚህ ዓለም የሚገጥመንን ፈተና በእምነት እንድንሻገር በጸሎታችሁ እርዱን። የሕፃኑ ቂርቆስ ንጽሕና የቅድስት ኢየሉጣም ጽናት በቤታችንና በልባችን ላይ ይደር። አቤቱ ፈጣሪ ሆይ፣ በቅዱስ ቂርቆስ ስም የተማጸኑትን ከመከራ ታደጋቸው። በቅድስት ኢየሉጣ ምልጃ የታመኑትን ከጭንቀት አውጣቸው። እንደ ኖህ ከመርከብ ውስጥ፣ እንደ ሎጥም በሰዶም፣ እንደ ኤልያስ በደብረ ቀርሜሎስ የረዳካቸው፣ አሁንም በዚህ ዓለም ማዕበል መካከል ለምንገኝ ለእኛ ልጆች እርዳታ አይለየን። ቅዱሳን እናትና ልጅ ሆይ፣ ስለ እናንተ ተብሎ ለተራበው ምግብ፣ ለተጠማውም ውሃ፣ ለታረዘውም ልብስ እንዲሰጥ፣ በበሽታ ለሚሰቃዩት ፈውስ፣ በስደት ላሉትም መመለስ፣ በጭንቅ ላሉት ሰላም እንዲሆንልን ወደ ልዑል እግዚአብሔር ለምኑልን። ስማችሁን ለሚጠሩና ዝክራችሁንም ለሚዘክሩ ለእነሱም ሁሉ የገነትን ደጅ ትከፍቱላቸው ዘንድ ቃል ኪዳን ተሰጥቷችኋልና እኛንም አትርሱን። አቤቱ ጌታዬ ሆይ፣ በእነዚህ ቅዱሳን አማካኝነት የሀገራችንን ሰላም አብዛልን፣ ፍቅሩን በልባችንም ዝራብን፣ በበረከትህም ጎብኘን። ጸሎታችንንም ሰምተክ ልመናችንንም ተቀብለክ በቅዱሳን እናትና ልጅ ምልጃ ሕይወታችንን አድስ። በእምነት የጸናችሁ ቅዱሳን ሆይ፣ እኛንም በእምነታችን አጽኑን። እናንተ በገዢዎች ፊት ስትቆሙ ያልተደናገጣችሁ፣ ስለ እውነት ስትመሰክሩም ያልፈራችሁ፣ በስጋችሁ ላይ የመጣውን መከራም እንደ በረከት የቆጠራችሁ ብፁዓን ናቸው። ቅዱስ ቂርቆስ ሆይ፣ በሕፃንነትህ አረጋውያንን የሚያስደንቅ ጥበብንና ጽናት እንደተሰጠክ ዛሬም ለእኛ ለልጆችህ ካለክ የጽናት በረከት አድለን። ቅድስት ኢየሉጣ ሆይ፣ ልጇ በእሳት ውስጥ ሲጣል አይዞክ ብላ እንዳጽናናች እናት ዛሬም በፈተና ማዕበል ለምናልፍ ለእኛ ብርታት ሁኚን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ ለምኑልን። አቤቱ በሃይማኖት የታመኑትን አጽናቸው፣ የተጠራጠሩትንም ጠብቃቸው። አቤቱ እንደ ቅዱስ ቂርቆስ ንጽሕናን እንደ ቅድስት ኢየሉጣም ትዕግስትን ስጣቸው። አቤቱ በዚህ ዓለም የኃጢአትና የጭንቀት እሳት ውስጥ እንዳይቃጠሉም በቸርነት ጋርዳቸው። እናንተ ቅዱሳን ሆይ፣ ዛሬ ዓለም በጥርጣሬ ስትናወጥ፣ ልባችን በፍርሃት ሲርድ፣ እጃችንም ከበጎ ሥራ ሲዝል በእናንተ ምልጃና ጸሎት ዳግም እንድንነሳ እርዱን። የእናንተ የጽናት ተጋድሎ ለእኛ ሕይወት ብርሃን ይሁንልን። አቤቱ አምላከ ቅዱስ ቂርቆስ ሆይ፣ በእነዚህ ቅዱሳን ጸሎት በቤታችን በሰላም፣ ልባችንንም በፍቅር፣ ኑሯችንን በበረከት ሙላው። በፈተና ሰዓት የማንናወጥበትን፣ በመከራ ሰዓት የማንክድበትን ጽኑ እምነትን ስጠን።
ቃል ኪዳናቸው ከእኛ ጋራም ይሁን፣ ምልጃቸውም አይለየን። በትዕግስታቸው ዓለምን ያስደነቃቸው ቅዱሳን ሆይ፣ በመከራ ጊዜ እንዳንወድቅ እንደናንተ ትዕግስትን ስጡን። እናንተ ስለ ሰማያዊው ክብር ስትሉ የምድራዊውን ስቃይ የናቃቸው ብፁዓን ናቸው። ቅድስት ኢየሉጣ ሆይ፣ አንቺ በመከራው እሳት ፊት ቆመሽ አምላኬ ሆይ ይህን ሕፃን ልጄን አጽናው ብለሽ እንደ ጸለይሽ ዛሬም እኛ ልጆችሽ በኑሮ ፈተና፣ በበሽታ ስቃይና በልብ ስብራት ውስጥ ስንገኝ የትዕግስት እናት ሁኚን። መከራን በትዕግስት እንድንቀበል በፈተናም ጊዜ አምላካችንን እንዳንክድ በጸሎትሽ ደግፊን። ቅዱሳን እናትና ልጅ ሆይ፣ ሰውነታችሁ በመከራ ሲቆስል ልባችሁ ግን በምስጋና ይተጋ ነበር። እኛ ግን በትንሿ መከራ የምንደናገጥ በትንሹም እጦት የምናማርር ምስኪኖች ነንና እንደናንተ ያለ ጽኑ ልብን ለምኑልን። የጠላትን ተንኮል የምናሸንፍበትን ትዕግስትን ስጡን። የሕይወትን እሾክ የምንታገስበትን ብርታትን ስጡን። ከመከራው በኋላ የሚመጣውን የክብርን አክሊል እያየን እንድንጸና እርዱን። አቤቱ የቅዱሳን አምላክ ሆይ፣ በእነዚህ በወዳጆችህ በቅዱስ ቂርቆስና በቅድስት ኢየሉጣ ምልጃ የደከሙትን አበርታ፣ የወደቁትንም አንሳ፣ ተስፋ የቆረጡትን በትዕግስት መንፈስ ጎብኝ። እስከ መጨረሻውም የሚጸና እርሱ ይድናል እንዳልክ እኛም እስከ መጨረሻው የምንታገስበትን ኃይልን ስጠን። መከራችንን ወደ በረከት፣ እንባችንን ወደ ደስታ ለውጥልን። ቅዱሳን ሆይ ዛሬም በጌታ ፊት ቁሙልን፣ እኛንም ከውድቀት አድኑን። ትዕግስታችሁ ትዕግስታችን ይሁን። ሕፃኑ ቅዱስ ቂርቆስ ሆይ ሕፃናትን ከክፉ ነገር ሁሉ ጠብቅ። አንተ ገና በ3 ዓመት ዕድሜክ የእግዚአብሔርን ስም በመጥራት አጋንንትን ያራድክ፣ መከራን በትዕግስት ያሸነፍክ ኃያል ሕፃን ነህ። ዛሬም በዚህ ግራ በሚያጋባና ክፋት በበዛበት ዓለም ውስጥ የሚገኙ ሕፃናትን ሁሉ በጸሎት ጋርዳቸው። ቅዱስ ቂርቆስ ሆይ በጌታ ፊት ቆመክ ስለ ሕፃናት እንዲህ ብለክ ለምንልን። አቤቱ ሕፃናትን ከሚመጣባቸው ድንገተኛ አደጋ፣ ከክፉ በሽታና ካልታሰበ መከራ ጠብቃቸው። አቤቱ ልባቸው በክፋት እንዳይመረዝ፣ ዓይናቸው ለርኩሰት እንዳይጋለጥ በቅዱሳን መላእክት አጥርነት ጠብቃቸው። አቤቱ በቤተ ክርስቲያን አድገው በምግባርም ታንጸው ለሀገርና ለወላጆቻቸው ኩራት የሚሆኑ ምርጥ ፍሬዎች አድርጋቸው። ሕፃኑ ቂርቆስ ሆይ አንተን የረዳክ ያ ኃያሉ መልአክ ቅዱስ ገብርኤል ዛሬም የእኛን ሕፃናትን ይጠብቅልን። ከሚታይና ከማይታይ ጠላት፣ ከመንገድ ዳር አደጋ፣ ከሰው ክፋትና ተንኮል ሁሉ በቃል ኪዳን ሰውራቸው። እናቶች በልጆቻቸው ምክንያት እንዳያለቅሱ፣ አባቶችም እንዳያዝኑ አንተ ጠባቂያቸው ሁን። አቤቱ የሕፃናት አምላክ ሆይ በቅዱስ ቂርቆስና በቅድስት ኢየሉጣ ምልጃ የሕፃናትን ዕድሜ ባርክ፣ እውቀትንና ማስተዋልንም ስጣቸው፣ በበረከትም አሳድጋቸው፣ በቸርነትህም ጠብቃቸው። በቅዱሳኑ ጸሎትና ቃል ኪዳን ለዘላለሙ ከእኛና ከልጆቻችን ጋራም ይሁን። የጽናትና የትዕግስት ምሳሌ የሆንሽ ቅድስት ኢየሉጣ ሆይ እናቶችን በሙሉ በትዕግስትና በጽናት አበርቺ። አንቺ በመከራው አደባባይ ፊት ስትቆሚ የጭካኔው እሳት አላስፈራሽም፣ የገዢዎችም ዛቻም አላናወጠሽም። ይልቁንም ልጄ ሆይ የእሳት ጊዜያዊ ነው፣ ሰማያዊው ክብር ግን የዘላለም ነው ብለሽ እንዳበረታሽው ዛሬም በልጆቻቸው መንገድና በኑሮ ፈተና ለደከሙ እናቶች ሁሉ የብርታት ድምፅ ሁኝላቸው። ቅድስት ኢየሉጣ ሆይ በጌታ ፊት ቆመሽ ስለ እናቶች እንዲህ ብለሽ ለምኝልን። አቤቱ በኑሮ መከራና በድካም ለዛሉ እናቶች እንደ ቅድስት ኢየሉጣ ያለ የማይናወጥ ጽናት ስጣቸው። አቤቱ ልጆቻቸውን በሃይማኖትና በምግባር አሳድገው የጽድቅ ፍሬ እንዲያዩ በትዕግስት እርዳቸው። አቤቱ በልባቸው ያለውን ጭንቀት በዓይናቸው የሚፈሰውን የእንባ ጠብታ ተመልከትና በሰላም አብሰው። እናታችን ቅድስት ኢየሉጣ ሆይ፣ አንቺ መከራውን በምስጋና እንዳለፍሽው ዛሬም እናቶች በቤታቸው ያለውን የችግር እሳት በትዕግስት እንዲያሸንፉ በጸሎትሽ ደግፊያቸው። የታመሙ ልጆች ያሏቸውንም አጽናኚ። በስደትና በጭንቅ ያሉትን በሰላም አገናኚ። ተስፋ የቆረጡትን በቃል ኪዳንሽ አድሺ። አቤቱ የቅዱሳን አምላክ ቅዱስ እግዚአብሔር ሆይ፣ በቅድስት ኢየሉጣ ምልጃ የእናቶችን ጉልበት አበርታ፣ ልባቸውን በደስታ ሙላ፣ ቤታቸውን በበረከት ጎብኝ። እንደ ሐና ሳሙኤልን እንደ ኢየሉጣ ቂርቆስን በምግባር የሚያሳድጉበትን ጥበብን ስጣቸው። ምልጃዋና ጸሎቷ ከሁላችን ጋር ለዘላለሙ ይኑር። ፍቅራቸው እስከ መቃብር ሳይሆን እስከ መንግሥተ ሰማያት የጸና ቅዱሳን ሆይ፣ በቤተሰባችን ውስጥ ፍቅርና አንድነት እንዲኖር አማልዱን። እናንተ በመከራው እሳት ውስጥ እንኳ ሳይቀር ተደጋግፋቸው አንዱ ለሌላው ብርታት ሆናችሁ የጸናቸው የቤተሰብ ፍቅር ምሳሌዎች ናቸው። ቅድስት ኢየሉጣ ሆይ፣ ልጇን ቂርቆስን በቅዱስ ምክርና በጥልቅ ፍቅር እንዳሳደገች እናት ዛሬም በቤታችን ያሉ እናቶችና አባቶች ልጆቻቸውን በፍቅር የሚያሳድጉበትን ልብን ስጧቸው። ሕፃኑ ቂርቆስ ሆይ፣ ለእናቱ እንደታዘዘና መከራዋንም እንደተካፈለ ዛሬም ልጆቻችን ለወላጆቻቸው የሚታዘዙበትን ወንድም ወንድሙን የሚወድበትን መንፈስን ለምኑልን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ ቤተሰቦቻችን እንዲህ ብላችሁ ለምኑልን። አቤቱ በባልና በሚስት መካከል ያለውን መቃቃርን አስወግድ፣ በመካከላቸው የጽኑ ፍቅርን መንፈስን ዝራ። አቤቱ በወላጆችና በልጆች መካከል ያለውን አለመግባባትን በይቅርታና በትዕግስት ለውጠው። አቤቱ ቤታችንን ከክፉ ምቀኛ፣ ከመለያየት መንፈስና ከጥላቻ እሳት በቃል ኪዳናችሁ ሰውሩት። ቅዱሳን ሆይ፣ እናንተ በእሳት ውስጥ ሆናችሁ በአንድ ድምፅ አምላካችሁን እንዳመሰገናችሁ እኛም በቤታችን በአንድ ልብና በአንድ ሐሳብ ሆነን ስሙን እንድንጠራ እርዱን። የቤታችን ጉልላት ፍቅር፣ መሰረቱ ሰላም፣ ጣራውም አንድነት ይሁን። ማዕዳችንን በበረከት እንቅልፋችንንም በሰላም መውጣት መግባታችንን በምሕረት ሙላው። በመከራው ማዕበል መካከል ተስፋችሁ ያልደከመ ቅዱሳን ሆይ፣ በችግራችን ጊዜ ተስፋ እንዳንቆርጥ እንደናንተ አስተምሩን። እናንተ በኤስድሮስ አደባባይ በሰው ፊት ስትቆሙ በዙሪያችሁ ያለው ጭካኔ እንጂ ርኅራኄ አልነበረም። ነገር ግን በስጋችሁ ላይ የሚደርሰውን ስቃይ ሳይሆን በነፍሳችሁ የምታገኙትን የዘላለም ክብርን ተመልክታችሁ ጸናችሁ። ቅድስት ኢየሉጣ ሆይ፣ አንቺ በመከራው መካከል ሆነሽ አምላኬ ሆይ ጽናቱን ስጠኝ ብለሽ እንደጸለይሽ ዛሬም በእጦት በበሽታና በብቸኝነት ለምንሰቃይ ለእኛ ተስፋን ለምኝልን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱን። አቤቱ በችግር ቀን ልባቸው እንዳይዝል በፈተናም ጊዜ እጃቸው ከበጎ ሥራ እንዳያርፍ ብርታቱን ስጣቸው። አቤቱ ጨለማው ሲበረታ ብርሃኑ ቅርብ መሆኑን መከራውም ሲበዛ ማለፍ የማይቀር መሆኑን በልባቸው ተርጉምላቸው። አቤቱ እንደ ቂርቆስ ንጽሕና እንደ ኢየሉጣ ጽናት በኑሯቸው ውስጥ እንዲገለጥ በቸርነት እርዳቸው። ቅዱሳን ሆይ፣ እኛ ዓለማዊ መከራ ሲበረታብን የምንደነግጥ፣ ነገን ስናስብ የምንባንን ደካሞች ነን። እናንተ ግን ጌታ ከእኛ ጋራ ነው ብላችሁ እሳቱን እንደ ቀዝቃዛ ጠል ቆጥራችሁት ዛሬም የሕይወታችንን እሳት ያቀዘቅዝልን ዘንድ ጭንቀታችንን ወደ ሰላም ይለውጥልን ዘንድ ወደ ቸሩ አምላካችን ተማጸኑልን። አቤቱ የቅዱሳን አምላክ ሆይ፣ በእነዚህ ወዳጆች ምልጃ የደከሙትን አበርታ፣ ተስፋ የቆረጡትንም አንሳ፣ በችግር ውስጥ ያሉትን በረድኤትህ ጎብኝ።
ከመከራው በኋላ ያለውን ደስታ እንድናይ ዓይነ ልቦናችንን አብራልን። የቅዱስ ቂርቆስና የቅድስት ኢየሉጣ ቃል ኪዳናቸው በቤታችን ይደር፣ ተስፋቸውም ተስፋችን ይሁን። ሞትን በእምነት ድል የነሳክ ቅዱስ ቂርቆስ ሆይ ከፍርሃት ሁሉ አድነን። አንተ በኤስድሮስ አደባባይ በነገሥታት ፊት ስትቆም ፍርሃት አላሸነፈክም፣ የሚነደው እሳትም አላስደነገጠህም። ይልቁንም የማይሞተው አምላኬ ከኔ ጋራ ነው ብለክ በድፍረት መሰከርክ። ዛሬም እኛ ልጆችክ በዓለማዊ ፍርሃት ተይዘናል። የነገው ኑሮም ያሰጋናል። የጠላት ተንኮልም ያስፈራናል። በበሽታና በሞት ጥላ ውስጥ ሆነን እንባክናለን። የጽናት ባለቤት ቅዱስ ቂርቆስ ሆይ አንተን ያጸና ያ ድንቅ ኃይል ዛሬም ለእኛ ይላክልን። ቅዱስ ቂርቆስ ሆይ በጌታ ፊት ቆመክ ስለ እኛ እንዲህ ብለክ ማልድልን። አቤቱ በልባቸው ውስጥ የነገሰውን የፍርሃትና የጭንቀት መንፈስ በሰላምክ መንፈስ ለውጥላቸው። አቤቱ ስለ ነገው ዕለት ከመጨነቅ አውጣቸው። በአንተ ታምነው በሰላም እንዲያድሩ እርዳቸው። አቤቱ እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ በመከራ መካከልም ሆነው ምስጋናን የሚያዘወትር አንደበትን ስጣቸው። ሕፃኑ ቅዱስ ቂርቆስ ሆይ አንተን ከእሳቱ ነበልባል የታደገክ ቅዱስ ገብርኤል ዛሬም በእኛና በፍርሃታችን መካከል ይቆም። ከሰው ክፋት፣ ከመንፈስ ጭንቀት፣ ካልታሰበ ድንገተኛ አደጋና ከክፉ መርዶ ሁሉ በቃል ኪዳንክ ሰውረን። የልባችንን ትርታ አረጋጋው፣ መንፈሳችንንም በሰላምክ ሙላው። አቤቱ የሰላም አምላክ ሆይ በእነዚህ ቅዱሳን ምልጃ የፈራነው ሳይሆን ያሰብነው በጎ ነገርን አምጣልን። በጨለማ ውስጥ ብርሃንን፣ በጭንቅ ውስጥ መውጫን አሳየን። አትፍሩ እኔ ከእናንተ ጋር ነኝ እንዳልከው የአንተ አብሮነትም አይለየን። የቅዱስ ቂርቆስና የቅድስት ኢየሉጣ በረከት ከፍርሃት አውጥቶ ወደ ሰላም ወደብ ያድርሰን። የዲያብሎስን ውጊያ በትዕግስታችሁ ድል የነሳቸው ቅዱሳን ሆይ በመንፈሳዊ ጦርነት ጊዜ እንድንጸና ኃይልን ስጡን። ቅዱስ ቂርቆስ ሆይ በ3 ዓመት ዕድሜክ አጋንንትን በጸሎትክ ያረድክ ተንኮላቸውንም የገለጥክ ብርቱ ተዋጊ ነህ። ዛሬም እኛ ልጆችክ በክፉ ሐሳብ እንጠቃለን፣ በጥርጣሬና በክህደት ማዕበል ውስጥ ነን። ከበጎ ሥራ የሚያርቁን የጠላት ፍላጻዎች በየቀኑ ይወረወሩብናል። የድል አክሊል ባለቤቶች ሆይ በመንፈሳዊ ሜዳ ላይ እንድንጸና የእምነት ጋሻችንን አንስተን እንድንቆም በምልጃችሁ ደግፉን። ቅዱሳን እናትና ልጅ ሆይ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱን። አቤቱ በጠላት ተንኮል የታወኩትን አረጋጓቸው፣ የፈተናውንም እሳት በምሕረት አቀዝቅዝላቸው። አቤቱ በመንፈሳዊ ሕይወታቸው የዛሉትን አበርታ፣ በጸሎትና በጾም የሚበረቱበትን ሰማያዊ ኃይልን ስጣቸው። አቤቱ እንደ ቅዱስ ቂርቆስ ጥበብን እንደ ቅድስት ኢየሉጣም ጽናትን አልብሰን። ቅዱሳን ሆይ እናንተ በእሳት ውስጥ ሆናችሁ አምላካችን ከእኛ ጋር ነው ብላችሁ ጠላትን እንዳሳፈራችሁ እኛም በውስጣችን ያለውን የኃጢአትና የፈተና እሳት የምናጠፋበትን ጽኑ ሃይማኖትን ለምኑልን። ዓይነ ልቦናችን ተከፍቶ የጠላትን ወጥመድ እንድናይ በጌታም ኃይል እንድናሸንፍ እርዳታችሁ አይለየን። አቤቱ የሰራዊት ጌታ እግዚአብሔር ሆይ በእነዚህ ቅዱሳን ወዳጆች ምልጃ ከሚታይና ከማይታይ ጠላት ጠብቀን። ለአሸናፊው የሕይወትን አክሊል እሰጣለሁ እንዳልከው እኛም እስከ መጨረሻው የምንጋደልበትን ብርታትን ስጠን። የቅዱስ ቂርቆስና የቅድስት ኢየሉጣ ቃል ኪዳን የድል መሳሪያችን ይሁን። በትሕትናችሁ የሰማይን ደጅ የከፈታችሁ ቅዱሳን ሆይ በልባችን ትሕትናና ንጹሕ እምነት እንዲኖር አማልዱን። አንተ ሕፃኑ ቂርቆስ ሆይ በንጽሕና የሥላሴ ማደሪያ የሆንክ በቅዱስ አንደበትክም እውነትን የመሰከርክ ብፁዕ ነህ። ዛሬም እኛ ልጆችክ በልባችን ያለውን የኩራት እሾክ እንድታስወግድልን በምትኩም እንዳንተ ያለ የዋህነትና ትሕትናን እንድታሳድርብን እንማጸናሃለን። ቅድስት ኢየሉጣ ሆይ፣ አንቺ በመከራው ፊት ራስሽን ዝቅ አድርገሽ ለእግዚአብሔር እንደተገዛሽ እኛም ለፈቃዱ የምንታዘዝበትን ንጹሕ ልብን ለምኝልን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱልን። አቤቱ በውስጣችን ያለውን የትዕቢት መንፈስን አጥፋልን፣ በምትኩም የትሕትናን ልብስን አልብሰን። አቤቱ እምነታችን በቃላት ብቻ ሳይሆን በተግባርና በንጹሕ ልብ የሚገለጥም ይሁን። አቤቱ እንደ ቅዱስ ቂርቆስ ንጽሕና እንደ ቅድስት ኢየሉጣም ትሕትናን በሕይወታችን እንዲታይ እርዳን። ከክፉዎች ሴራ በላይ የጸናችሁ ቅዱሳን ሆይ ከሰዎች ተንኮልና ምቀኝነት ጠብቁን። ቅዱስ ቂርቆስ ሆይ ጨካኙ ንጉሥ ሊያጠፋክ ሲዝት፣ ገዳዮችም በዙሪያክ ሆነው ሊያስፈራሩክ ሲሞክሩ፣ አንተ ግን በፈጣሪህ ታምነህ የክፋታቸውን ግድግዳ ፈረስክ። ዛሬም እኛ ልጆችህ በክፉ ሰዎች ምላስ እንታማለን፣ በምቀኞች ሴራ መንገድ ይዘጋብናል። በክፋትና በተንኮል በሚመለከቱን ሰዎች መካከልም እንኖራለን። የድል ባለቤት ቅዱስ ቂርቆስ ሆይ ከሚታይና ከማይታይ ተንኮል ሁሉ በቃል ኪዳንህ ሰውረን። ቅዱሳን እናትና ልጅ ሆይ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱን። አቤቱ በክፋት የሚነሱብንን ሰዎች ልብ ወደ ሰላም ለውጥላቸው፣ ተንኮላቸውንም ከእኛ አርቅልን። አቤቱ በምቀኝነት የሚቆፈረውን ጉድጓድ ሁሉ ድፈንልን፣ በዙሪያችንም የቅዱሳን መላእክት ጥበቃ ይኑር። አቤቱ እንደ ቅዱስ ቂርቆስና እንደ ቅድስት ኢየሉጣ ከጠላት ፍላጻ በምሕረትህ ጋርደን። ቅዱሳን ሆይ እናንተ በእሳት ውስጥ ሆናችሁ አምላካችን ከእኛ ጋራ ነው ብላችሁ የጠላትን አፍ እንዳዘጋቸው ዛሬም የእኛን ጠላቶች አፍ ዝጉልን፣ ክፉ ሐሳባቸውንም መና አስቀሩት። በቤትም በሥራ ቦታም በመንገድም ስንሄድ የሰዎች ክፋት እንዳያገኘን የጽናት ጥላ ሁኑን። መውጣትና መግባታችንን በሰላም አድርጉልን። አቤቱ የሰራዊት ጌታ እግዚአብሔር ሆይ በእነዚህ በወዳጆችህ ምልጃ ከክፉ መከራ ከሰው ምቀኝነትና ከጨካኞችም እጅ አውጣን። ከእናንተ ጋር የሚቃወም ማን ነው እንዳልከው ያንተ አብሮነት ከእኛ ጋር ይሁን። የቅዱስ ቂርቆስና የቅድስት ኢየሉጣን በረከት ከክፉ ነገር ሁሉ ጠብቆ ለሰላም ያብቃን። ሕመምን በትዕግስት አሸንፋቸው የፈውስ ባለቤት የሆናችሁ ቅዱሳን ሆይ በሕመማችንና በመከራችን ጊዜ መጽናኛ ሁኑን። ቅዱስ ቂርቆስ ሆይ ጨካኙ ንጉሥ ሥጋክን ሲቆርጠውና በፈላ ውሃ ውስጥም ሲጨምርክ መልአኩ ቅዱስ ገብርኤል መጥቶ ቁስልክን እንደፈወሰልክና ሕመሙንም እንዳራቀልክ ዛሬም በሕመም አልጋ ላይ ለወደቁ ልጆችክ የፈውስ መልአክ ሁናቸው። ቅድስት ኢየሉጣ ሆይ አንቺ የልጅሽን ስቃይ እያየሽ አምላኬ ሆይ አጽናን ብለሽ እንደጸለይሽ ዛሬም በመከራና በበሽታ ምክንያት የሚፈሰውን የእናቶችን እንባ በምልጃሽ አብሺ። ቅዱሳን እናትና ልጅ ሆይ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱን። አቤቱ በበሽታ አልጋ ላይ ያሉትን ጎብኛቸው፣ የሕመማቸውንም ነበልባል እንደ ቂርቆስ እሳት አቀዝቅዝላቸው። አቤቱ በመከራ ምክንያት ልባቸው የዛለውን አበርታ፣ በሥጋ ድካም ውስጥ ያሉትንም የአንተን ሰላም እንዲያገኙ እርዳቸው። አቤቱ መድኃኒት ላጡት መድኃኒት፣ ጠዋሪ ላጡት ምርኩዝ፣ መጽናኛ ላጡት የጽናትን መንፈስ ስጣቸው። ቅዱሳን ሆይ እናንተ ሥጋችሁ ቢደቅም ነፍሳችሁ ግን በአምላክ ምስጋና ትረካ ነበር። እኛም በሕመማችን ጊዜ እንዳናማረር በመከራችንም ጊዜ ተስፋ እንዳንቆርጥ የጽናት ልብን ለምኑልን። ከደዌ ሥጋና ከደዌ ነፍስ የምንፈወስበትን ዳግመኛም በጤና ቆመን ስሙን የምናመሰግንበትን ጸጋን ከቸሩ አምላካችን ዘንድ አሳስቡልን። አቤቱ የሕይወትና የፈውስ አምላክ ሆይ በእነዚህ በወዳጆችህ ምልጃ የሕመምተኞችን ጩኸት ስማ፣ ቁስላቸውንም በምሕረት ጠግን። እኔ ፈዋሽ እግዚአብሔር ነኝ እንዳልከው ያንተ እጅ ዛሬም በሕመምተኞች ላይ ትረፍ።
የቅዱስ ቂርቆስና የቅድስት ኢየሉጣም በረከት ከሕመም አውጥቶ ለጤና ከመከራም አውጥቶ ለደስታ ያብቃን። የሌሊቱን ጨለማ በሰማያዊ ብርሃን ያሸነፋችሁ ቅዱሳን ሆይ፣ በሌሊት ስንተኛ ከክፉ ሕልምና ከድንጋጤ ጠብቁን። ቅዱስ ቂርቆስ ሆይ፣ በኤስድሮስ አደባባይ በጭንቅ መካከል ሆነክ ሳለ መልአኩ ቅዱስ ገብርኤል መጥቶ ሰላምን እንደሰጠክና ከክፉ ነገር ሁሉ እንደጠበቀክ ዛሬም እኛ ልጆችክ በሌሊት ስንተኛ በመኝታችን ዙሪያ የጥበቃ አጥር ሁነን። ሰላማችንን ከሚነሱ፣ ሕልማችንን ከሚያውኩና ነፍሳችንን ከሚያስደነግጡ የጨለማም ኃይላት ሁሉ በቃል ኪዳንክ ሰውረን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱን። አቤቱ በሌሊት የሚመጣውን ድንጋጤ፣ በጨለማ የሚንቀሳቀሰውን የክፉ መናፍስትን ተንኮል ከቤታችንና ከመኝታችን አርቅልን። አቤቱ ሕልማችንን በቅዱሳን መላእክት ዝማሬ ሌሊታችንንም በሰማያዊ ሰላምክ ሙላው። አቤቱ በሰላም አሳድረክ በሰላም እንድንነቃ ስምህንም እያመሰገንን ለበጎ ሥራ እንድንሰማራ እርዳን። ቅዱሳን ሆይ፣ እናንተ በእሳት ውስጥ ሆናችሁ አምላካችን አይተኛም አያንቀላፋም ብላችሁ እንደመሰከራችሁ እኛም በተኛንበት ሰዓት የማይተኛው ያንተ ጥበቃ አይለየን። ቅድስት ኢየሉጣ ሆይ፣ ልጇን በክንፎቿ እንደሸፈነች አንቺም እኛን በምልጃሽ ጋርጂን። ክፉ ሕልም እንዳያሸብረን የሌሊት መርዶም እንዳይሰማ በረከታችን በቤታችን ይደር። አቤቱ የሰላም አምላክ ሆይ፣ በእነዚህ በወዳጆችህ ምልጃ ዓይነ ልቦናችንን በብርሃን አብራው። በእረፍታችንም ጊዜ ነፍሳችንን በአንተ እቅፍ ውስጥ አድርጋት። በሰላም እተኛለሁ አንቀላፋለሁም እንዳለ ቅዱስ ዳዊት እኛም በአንተ ጥበቃ ተማምነን በሰላም እንድናርፍ እርዳን። የቅዱስ ቂርቆስና የቅድስት ኢየሉጣ ቃል ኪዳናቸው ከመኝታችን በላይ ይዘርጋ። የሰማያዊው አክሊል ባለቤቶች ቅዱሳን ሆይ፣ በመጨረሻ ከእናንተና ከቅዱሳን ሁሉ ጋር የዘላለም ደስታን እንድናገኝ አማልዱን። ቅዱስ ቂርቆስ ሆይ፣ በምድር ላይ የ3 ዓመት ሕፃን ብትሆንም በሰማይ ግን ከ24ቱ ካህናተ ሰማይ ጋር የምትቀድስ፣ በቅዱስ ገብርኤል ክንፍ ተከልለክ በብርሃን የምትመላለስ ብርቱ ሰማዕት ነክ። ቅድስት ኢየሉጣ ሆይ፣ አንቺ ስለ እምነትሽ ስትይ ስጋሽን ለመከራ ሰጥተሽ ዛሬ ግን በማይጠፋ ተድላና ደስታ ውስጥ ትኖሪያለሽ። እኛንም በዚህ ዓለም ማዕበል መካከል የምንናወጥ ልጆችሽን መጨረሻችንን አሳምሪልን። ቅዱሳን እናትና ልጅ ሆይ፣ በጌታ ፊት ቆማችሁ ስለ እኛ እንዲህ ብላችሁ አማልዱን። አቤቱ በሕይወት መዝገብ ስማቸው የተጻፈ በመጨረሻው ቀንም በቀኝ የሚቆሙ ምርጦች አድርጋቸው። አቤቱ በዚህ ዓለም የምናገኘው መከራና እንባ በሰማያዊ ደስታና ሳቅ እንዲተካ በቸርነት እርዳቸው። አቤቱ እንደ ቅዱስ ቂርቆስ ንጽሕና እንደ ቅድስት ኢየሉጣም ጽናት መጨረሻችንን የሰላም እንዲሆን አድርግልን። ቅዱሳን ሆይ፣ ይህ ዓለምና ምኞቱ ያልፋል፣ የእናንተ ቃል ኪዳን ግን ለዘላለም ይኖራል። በሕይወታችን መጨረሻ በሞት ጥላ መካከል ስናልፍ እንዳንፈራ የሰማያዊውን ብርሃን እያየን በሰላም እንድንሻገር በጸሎታችሁ ደግፉን። በዚያች እንባ በሌለባት ሞትና ሐዘንን በማይሰማባት አገር ከእናንተ ጋር ለመቀመጥ እንድንበቃ ወደ ቸሩ አምላካችን ተማጸኑልን። አቤቱ የቅዱሳን አምላክ ሆይ፣ በእነዚህ ወዳጆችህ ምልጃ ኃጢአታችንን በምሕረት ደምስስ። ንስሐንና ቅዱስ ሥጋህን ደምህንም ተቀብለን ለመንግሥትህ የበቃን አድርገን። ኑ እናንተ የአባቴ ቡሩካን ብለህ ከምትጠራቸው ጋር ደምረን። የቅዱስ ቂርቆስና የቅድስት ኢየሉጣ ረድኤት ከዚህ ዓለም ድካም አውጥቶ ወደ ዘላለም ዕረፍትም ያድርሰን። ውድ የፍኖተ ኤማሁስ ቤተሰቦች፣ የቅዱስ ቂርቆስ ንጽሕና የቅድስት ኢየሉጣም ጽናት ዛሬም ለእኛ የሕይወት መመሪያችን ናቸው። እሳቱ ዛሬም በዓለማችን ላይ አለ። የጭንቀት እሳት፣ የሕመም እሳት፣ የክፋትና የመከራ እሳት። ነገር ግን በእምነት ከቆምን እንደነዚህ ቅዱሳን እናትና ልጅ እሳቱን ወደ ቀዝቃዛ ጠል የሚለውጥ ቅዱስ እግዚአብሔር አብሮን ከኛ ጋራ ነው። የዛሬው ጸሎታችን፣ ትምህርታችን በልባችሁ ተጽፎ በቤታችሁ በረከትንም አፍርቶ እንዲገኝ የቅዱሳኑ ምልጃና ጸሎት የቅዱስ ገብርኤልም ተራዳኢነት በሁላችን ላይ ይደር። በመጨረሻም ይህንን መንፈሳዊ ይዘት like፣ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ለሌሎች ወዳጆቻችሁን በማካፈል የበረከት ተካፋይ እንድትሆኑ እጋብዛችኋለሁ። በሚቀጥለው መንፈሳዊ ጉዞ እስከምንገናኝ ሰላም እግዚአብሔር አይለያችሁ። ወስብሐት ለእግዚአብሔር አሜን።